ትብለጥ ቡሽራ እባላለሁ። የፌዴራል ሕጎች ተፈጻሚነት መከታተያ ዳይሬክቶሬት ዳይሬክተር ነኝ። የፌዴራል ሕጎችን መፈጸማቸውንና አፈጻጸማቸውን ወጥነት ያለው መሆኑን መከታተል እንዲሁም ደግሞ አስፈጻሚ የመንግስት አካላት ስራዎቻቸውን በሕግ መሰረት መፈጸማቸውን የማረጋገጥ ስልጣን የሚመነጨው ከፌዴራል ጠቅላይ አቃቤ ሕግ ማቋቋሚያ አዋጅ 943/2008 ነው። እንግዲህ ይህ አዋጅ ይህንን ስልጣን ለጠቅላይ አቃቤ ሕግ የሰጠው በአንቀጽ 6 ንዑስ አንቀጽ 6 ነው። ይህ ድንጋጌ በአዋጁ በዋናነት የገባበትን ምክንያት በተለያየ ምክንያት ሕጎች ዓላማ አድርገው የሚወጧቸው፣ ዓላማ የሚያደርጓቸው ነገሮች አሉ ሲወጡ፣ so እነሱን ለማሳካት ተብሎ ሕጎች ይወጣሉ። ነገር ግን ሕጎቹ የማይተገበሩበት እድል በጣም ሰፊ ነው። ሕጎች እንግዲህ እንደ አንድ ማህበረሰብ ደህንነታችንን የማስጠበቅ፣ እንደ ዜጋም ሆነ እንደ ሰብአዊ ፍጡር መብቶቻችንና ነጻነቶቻችን እንዲጠበቁ ከማድረግ አንጻር፣ እንዲሁም በሌሎች ግለሰቦችና በመንግስት በራሱ መብቶቻችን እንዳይጣሱ ከማድረግ አንጻር የራሳቸው ትልቅ ፋይዳ አላቸው። ታስቦባቸውና በአግባቡ የወጡ ሕጎች በአንድ ሀገር የዴሞክራሲያዊ ስርዓት ግንባታ ከመደገፍና ኢኮኖሚያዊ እድገትን ከማምጣት አንጻር ቁልፍ ሚና አላቸው። የነዛ ነገሮች መሰረቶችም ናቸው ተብሎ ነው የሚታሰበው። ነገር ግን ደግሞ ሕጎችን ማውጣት እንደ አንድ እርምጃ እንጂ ሕግ መውጣቱ ብቻ በራሱ እነዚህን ዓላማዎች ሊያሳካልን አይችልም። ሕጎች ከወጡ በኋላ እነዚህ ዓላማዎች እንዲሳኩ መተግበር መቻል አለባቸው። ነገር ግን ሕጎች ከወጡ በኋላ በተለያዩ ምክንያት የማይተገበሩባቸው ሁኔታዎች አሉ። ያ ማለት የሕግ አፈጻጸም ክፍተት ያጋጥማል ማለት ነው። የሕግ አፈጻጸም ክፍተት የምንለው እንግዲህ አንድ ሕግ ሲወጣ ሊያሳካ የሚፈልገው ዓላማ አለ፣ ሊፈታ የሚፈልገው ችግር አለ። So እነዛ ለችግሮች መፍትሄ ብሎ የሚያስባቸውን ሀሳቦች በሕግ ድንጋጌዎች ያስገባል። ነገር ግን እነዛ ድንጋጌዎች በተግባር ሲተገበሩ ክፍተት ሊያጋጥማቸው ይችላል ወይም ደግሞ ላይተገበሩ ይችላሉ። በዛን ጊዜ የሕግ ክፍተት አጋጠመ እንላለን። የሕግ ክፍተት በእኛ ሀገር ብቻ የሚያጋጥም አይደለም። የሕግ አፈጻጸም ክፍተት በተለያዩ ዓለማት even ባደጉ ሀገሮች ሕጎች ከወጡ በኋላ የማይፈጸሙባቸው ሁኔታዎች አሉ። ነገር ግን እንደ ኢትዮጵያ ባሉ ደግሞ ታዳጊ ሀገራት የሕግ አፈጻጸም ክፍተቶች የማጋጠም እድላቸው በጣም ከፍተኛ ነው። ሕጎች ሊፈቷቸው የሚያስቧቸው ችግሮች ወይም ሊያሳኳቸው ያሰቡት ዓላማዎች ኖረው በወረቀት ላይ ከተጻፉ በኋላ የማይተገበር ከሆነ አንድ ማህበረሰብ በመንግስት ላይ የሚኖረው እምነት በከፍተኛ ሁኔታ እንዲሸረሸር ያደርጋል። ሰብአዊ መብቶች እንዲጣሱ ያደርጋል። ሙስና እንዲስፋፋ ያደርጋል። እንዲሁም በአጠቃላይ የአንድ ሀገር ሕዝብ ወይንም ደግሞ የአንድ ሀገር ወይም የሕዝብ ደህንነት ስጋት ውስጥ እንዲወድቅ ያደርጋል። So እነዚህ ነገሮችን ለመከላከል በመጀመሪያ ደረጃ ሕጎቹ ሲቀረጹ ራሳቸው የታሰበባቸውና አሉ የሚባሉ ችግሮችን በአግባቡ በለየ መልኩ፣ በጥናት በተደገፈ መልኩ ሊለዩ ሊፈቱ በሚችል መልኩ መሆን አለባቸው። ከዛ በኋላ ሕጎቹ ከወጡ በኋላ ደግሞ አስፈጻሚ አካላት ያስፈልጋቸዋል፣ ባለቤት ያስፈልጋቸዋል፣ ሊፈጽማቸው የሚችል ማለት ነው። So ባለቤት ከሰጠናቸው በኋላም አንዳንድ ጊዜ ባለቤቱ እንዲያስፈጽም ታስቦ የተቋቋመው ተቋም በታሰበው ልክ ሕጎቹ ላይፈጽም ይችላል። So እንደዛ ሆነ ብለን ደግሞ የምንተወው ከሆነ ሕጎች ሳይፈጸሙ ይቀርና ባለመፈጸማቸው የሚፈጠሩ ችግሮች ችግር ሆነው አንዳንድ ጊዜ ሀገር እስከ ማፍረስ ሊሄድ ይችላል። ያንን ካረግን በኋላ የሕጎች መፈጸማቸውን መከታተልም ስለሚያስፈልግ እነዚህ ሕጎች መፈጸማቸውን የሚከታተል ወይንም ደግሞ አስፈጻሚ አካላት ስራዎቻቸውን በሕግ መሰረት እየሰሩ መሆናቸውን የሚያረጋግጥ አንድ አካል ያስፈልጋል። So ያ አካል ደግሞ የፌዴራል ጠቅላይ አቃቤ ሕግ ነው ብሎ የሕዝብ ተወካዮች ምክር ቤት ስላመነበት ይህንን የሕጎችን ተፈጻሚነት የመከታተል ስልጣን ለፌዴራል ጠቅላይ አቃቤ ሕግ ሰጥቷል። ተቋሙ እንግዲህ ከተቋቋመበት በ2008 የፌዴራል ጠቅላይ አቃቤ ሕግ ሆኖ ከተቋቋመበት ጊዜ ጀምሮ ይህን ተልዕኮ ለመወጣት የተለያየ እንቅስቃሴዎች አድርጎ ነበር። ከዚህ በፊት በሌላ ከውስጥ የሕግ ኦዲት ከሚሰራ ዳይሬክቶሬት ጋር ደርቦ ይህን ስራ ሰጥቶ ነበር። ነገር ግን ዳይሬክቶሬቱ ከነበረበት የሰውና የግብአት እጥረት ምክንያት በዋናነት ትኩረቱን ወደ ተቋሙ የውስጥ የሕግ አፈጻጸም ኦዲት በማድረጉ የፌዴራል ሕጎችን ተፈጻሚነት ወደ ሌላ ተቋም ወይም ደግሞ ሕጎችን ተፈጻሚነት መከታተሉን ስራ ቸል ብሎት ቆየ። So የአመራር ለውጥን ተከትሎ በ2010 በተቋሙ በተደረገ ጥናት ይህ ስራ ቢሰራ በሀገሪቱ የህግ የበላይነትን ከማረጋገጥ አንጻር ያለው ፋይዳ ከፍተኛ ስለሆነ ትኩረት ተደርጎበት ሊሰራ ይገባል ብሎ ስለታሰበ ነው ለብቻ ይህን ስራ ብቻ የሚሰራ ዳይሬክቶሬት ለብቻ ነጥሎ ያቋቋመው ማለት ነው። So ይሄ ዳይሬክቶሬት በ2011 ታህሳስ ወር ላይ የተቋቋመ ቢሆንም ይሄ የማደራጀት፣ ባለሙያ የመመደብ እና ሌሎች ስራዎች ሲሰሩ ቆይተው እንደው ሙሉ ለሙሉ በሚባል ደረጃ at least መጀመር የቻለው በ2011 ሰኔ ወር ላይ ነው ስራዎችን ማለት ነው። So ስራዎችን በሰኔ ወር ላይ ሲጀምር ዳይሬክቶሬቱ በዋናነት ይህንን ተልእኮ ወይም የህግ አፈጻጸም መከታተልን ተልእኮን የሚወጣው በዋናነት ጥናት በማድረግ ነው። In fact ጥናቶችን ሲያደርግ ግን አራት ነገሮች ላይ ትኩረት ያደርጋል። አንደኛው የአንድ የወጣ ህግን ነጥሎ ያ ህግ በሀገር ደረጃ ሊሆን ይችላል፣ በከተማ ደረጃ ሊሆን ይችላል፣ ወይንም ደግሞ በከፊል በሀገሪቱ ክፍል ሊሆን ይችላል። አፈጻጸሙ ምን ይመስላል? እየተፈጸመ ነው ወይ? ከአፈጻጸም ጋር ተያይዞ የሚያጋጥሙ ችግሮች ምንድን ናቸው የሚለውን ያጠናል። ሁለተኛው በአንድ ህግ ውስጥ ያለች አንድ ድንጋጌ ልትሆን ትችላለች። አንድ የህግ ድንጋጌ ሆኖ ነገር ግን ትልቅ ተጽዕኖ ኢኮኖሚያዊም ወይም ደግሞ ከሰብአዊ መብት አከባበርም አንጻር ሊሆን ይችላል፣ ከሰላምና ደህንነት ጋር ተያይዞ ሊሆን ይችላል። የራሱ የሆነ impact ሊኖረው ይችላል። ስለዚህ ያንን የህግ ድንጋጌ እንደ የአፈጻጸም ችግር አለበት ተብሎ ከታሰበ ያንን እንደ ችግር በመለየት፣ የጥናት ችግር አድርጎ በመለየት ያንን ጥናት የሚሰራበት ሁኔታ አለ። ሌላኛው የአስፈጻሚ የመንግስት አካላት ስራዎቻቸውን በህግ መሰረት እየሰሩ ስለመሆናቸው የህግ አፈጻጸም ፍተሻ ማድረግ ነው። የሶስተኛው ሲሆን አራተኛው በተለያዩ ተቋማት የሚወጡ ህጎች፣ ይሄ እናት ህጎችን ወይንም ደግሞ አስቻይ ህጎችን መሰረት አድርጎ የሚወጡ መመሪያዎች አሉ። ወይንም ደግሞ እንደዚሁ ህጉን መሰረት አድርጎ በሚኒስትሮች ምክር ቤት የሚወጡ ደንቦች ይኖራሉ። አንዳንድ ጊዜ የምንሰማቸው ነገሮች አሉ። የሚወጡ ደንቦች አንደኛ አስቻይ ህግ ወይንም እናት ህጉ ከሚፈቅደው ከሚሰጠው ስልጣን ውጭ ሆነው የሚወጡበት ሁኔታ አለ። ሁለተኛ ደግሞ በህገ መንግስቱ እውቅና የተሰጣቸው መሰረታዊ ሰብአዊ መብቶችና ነጻነቶችን በሚጥሱ መልኩ የሚወጡበት ሁኔታ አለ። So እነዚህ መመሪያዎችና ደንቦች በተለያዩ ተቋማት፣ እንደውም መመሪያና ደንብ አንዳንድ ጊዜ ትልቅ ነው። በማሳሰቢያ መሰረታዊ የሰው ልጆች መብቶችና ነጻነቶች የሚጣሱበት ሁኔታ አለ። So እነሱን ነገሮች በመከታተል በጥናት ላይ መሰረት በማድረግ እንዲስተካከሉ ግፊት የማድረግ ስራ ይሰራል ማለት ነው ዳይሬክቶሬቱ። So ጥናቶችን ሲያጠና በዋናነት ሶስት ነገሮችን ታሳቢ በማድረግ ነው። አንደኛ የህግ አፈጻጸም ክፍተት አለ ወይ የሚለው ነው። የህግ አፈጻጸም ክፍተት ያለ መሆኑን ከለየ የህግ አፈጻጸም ክፍተቱ መንስኤዎች ምንድን ናቸው የሚለውንም አብረን እንለያለን። ህጎች የማይፈጸሙት ሁል ጊዜ መፈጸም ባለመፈለግ ብቻ ላይሆን ይችላል። ህጎች የፖለቲካ ቁርጠኝነት ወይንም ፍላጎት በማጣት ምክንያት ላይፈጸሙ ይችላሉ። አንዳንድ ጊዜ አንዳንድ ህጎች በራሳቸው resource ሊጠይቁ ይችላሉ። የገንዘብ አቅም ሊጠይቁ ይችላሉ ለመፈጸም። So እነዛ የገንዘብ አቅም በሌለ ጊዜ ሳይፈጸም ሊቀር ይችላል። አንዳንድ ጊዜ ደግሞ ማህበራዊና ባህላዊ factor ኦችም ሊወስኑት ይችላሉ። አንዳንድ ጊዜ ማህበረሰቡ እንደ እሴት እንደ ባህል የተቀበለውን ነገር ክልከላ የሚያደርጉ ህጎች ካሉ ቶሎ ተቀብሎ የመተግበር ችግር ሊያጋጥም ይችላል። So በዛ ምክንያት ላይተገበር ይችላል። አንዳንድ ጊዜ ደግሞ ህጎች በራሳቸው ተጠንተው ያልወጡ በመሆናቸው ወይም ደግሞ ተገቢውን አካል ሳያወያዩ ይቀሩና ስራ ላይ መሰረታዊ የሚሰሩ ስራዎች ላይ እንቅፋት ሊሆኑ የሚችሉበት ሁኔታ አለ። So አንዳንድ ተቋማት ላይ risk በመውሰድ እነዛን ህጎች በመጣስ ሳይፈጽሙ በመቅረት ስራዎችን ከህግ ውጭ የሚሰራበት ሁኔታ አለ። ሌላኛው ሙስናም ነው። ሰዎች ህግ እንደሚከላከላቸው እያወቁ ወይንም ህጎች እያሉ ህጎችን ignore አድርገው ወይንም ህጎችን ትተው ራሳቸውን ለመጥቀም ወይም ሌሎች ሰዎችን ለመጥቀም ብለው ህጎች እንዳይፈጸሙ የሚያደርጉባቸው አግባቦች አሉ። So ጥናቶቻችን ይሄም ከሆነ ወይንም ደግሞ ሌሎች መንስኤዎችም ካሉ መንስኤዎቹን ይለያል። Then ደግሞ እነዚህ መንስኤዎች ለችግር መንስኤ የሆኑ ነገሮችን ከለየ በኋላ ችግሮቹ በምን መንገድ ሊቀረፉ ይችላሉ ለሚለው የምክረ ሀሳብ ያቀርባል። So እነዛ ምክረ ሀሳቦች በምክረ ሀሳቡ መሰረት ማስተካከያዎች እንዲደረጉና ህጎች በታሰበላቸው ልክ እንዲፈጸሙ የማድረግ ስራ ነው የሚሰራው ማለት ነው። So ይሄንን መሰረት አድርጎ ዳይሬክቶሬቱ ከሰኔ ወር ጀምሮ በዋናነት አንድ ጥቆማን መሰረት አድርጎ፣ ሁለት ደግሞ ከራሱም initiate አድርጎ ሶስት ጥናቶችን አጥንቷል። በዋናነት እነዚህ ጥናቶች ይሄ ከመመሪያዎች ህጋዊነት ጋር ተያይዞ ነው ጥናቶቹ ያደረጉት። ጥናቶቹ አሁን ገና ለሚመለከታቸው የመንግስት አካላት ወይም ደግሞ መመሪያዎቹን ወይም ደንቦቹን ላወጡት ለተባሉት ተቋማት communicate ስላልተደረጉ አሁን disclose አላረጋቸውም። ዞሮ ዞሮ ግን በዚህኛው መድረክ አሁን disclose ባናደርጋቸውም ቀጥለን በተቋማችን ገጽ ላይ የምናሳውቀው ነው የሚሆነው። So ያጠናንባቸው ጥናቶች፣ ያጠናነው ጥናት እነዚህ መመሪያዎች ወይንም ደንቦች መሰረታዊ ህገ መንግስታዊ፣ ሰብአዊና ዴሞክራሲያዊ መብቶችን የሚጥሱ ናቸው እና ከህግ ውጭ ናቸው የሚል finding ያላቸው ናቸው። እሱን እንግዲህ በተመለከተ ያው በሌላ ጊዜ የምናሳውቀው ነው የሚሆነው ማለት ነው።